ከወለድ ነፃ የባንክ አገልግሎትን በማስተዋወቅ ፈርቀዳጅ የሆነው ኦሮሚያ ባንክ ታማኝ ሸሪክ፣ ትጉህ ሙዳሪብ ሆኖ ለማገልገል የተለያዩ የሙዳረባ የቁጠባ ተቀማጭ ሂሳቦችን ከላቀ የደንበኞች አገልግሎት ጋር አቅርቦሎታል። የሙዳረባ የቁጠባ ተቀማጭ ሂሳብ ከወለድ ነፃ የኢንቨስትመንት ሂሳብ ሲሆን ደንበኞች በሚቆጥቡት ገንዘብና በሚኖራቸው ውል መሰረት ባንካችን በሸሪያው በተፈቀዱ ንግዶች በመሳተፍ ከሚገኘው ትርፍ የሚያጋራበት አሰራር ነው። በተጨማሪም ባንካችን እርስዎን ተጠቃሚ የሚያደርጉ አዳዲስ የቁጠባ ሂሳቦችን አዘጋጅቶላችኋል። አንዱራ የልጆች ሙዳረባ ቁጠባ ሂሳብ፣ ሲንቄ የሴቶች ሙዳረባ ቁጠባ ሂሳብ፣ ሀዩ የትምህርት ሙዳረባ ቁጠባ ሂሳብ፣ ለቤክ ለሀጂና ኡምራ ተጓዦች የሚሆን ሙዳረባ ቁጠባ ሂሳብ እንዲሁም ሶረማ ለአዛውንቶችና ለጡረታ ጊዜ የሚሆን ሙዳረባ ቁጠባ ሂሳብ ማቅረባችንን ስንገልጽሎ በታላቅ ደስታ ነው። ተጨማሪ መረጃ ከወለድ ነፃ የባንክ አገልግሎት ብቻ ከሚሰጡ አሊያም በሁሉም የባንካችን ቅርንጫፎች ያገኛሉ። ታማኝ ሸሪክ፣ ትጉህ ሙዳሪብ፣ ኦሮሚያ ባንክ፣ የህዝብ ባንክ።
ኦሮሚያ ባንክ የቢዝነስ አጋር ስለሆነ እናመሰግናለን። እንደምንውላችኋል። የእኩለ ቀን የቢዝነስ ዜናዎችን እነሆ። ሞላ አለማየሁ ነኝ። በቅድሚያም የንግድና ቀጠናዊ ትስስር ሚኒስቴር ህገወጥ ንግድን በመቆጣጠር የዋጋ ንረትን ማረጋገጥ ላይ በትኩረት ሊሰራ እንደሚገባ የሕዝብ ተወካዮች ምክር ቤት አሳሰበ። በምክር ቤቱ የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የሚኒስቴር መስሪያ ቤቱን የ8 ወራት እቅድ አፈጻጸም ገምግሟል። ኤዶም አማረ ተጨማሪ አላት።
የንግድና ቀጠናዊ ትስስር ሚኒስቴር ለሕዝብ ተወካዮች ምክር ቤት ባቀረበው የበጀት ዓመቱ የ8 ወራት እቅድ አፈጻጸም ሪፖርት ከወጪ ንግድ 3.1 ቢሊዮን ዶላር ገቢ ለማግኘት ታቅዶ 2.1 ቢሊዮን ዶላር መገኘቱን ገልጿል። ይህም የእቅዱን 69% ያሳካ ሲሆን ሚኒስቴር መስሪያ ቤቱ ከሚከታተላቸው ምርቶች 87% ማሳካቱን ሚኒስትሩ ገብረ መስቀል ጫላ ገልጸዋል።
ከግብርና ውስጥ የተወሰኑ ምርቶችን እንከታተላለን ማለት ነው። ለምሳሌ የቅባት እህል፣ የጥራጥሬ እህል፣ የቁም እንስሳት፣ ጫት የመሳሰሉትን፣ ዕጣን፣ እነዚህን እኛ እንከታተላቸዋለን ማለት ነው። እኛ ከምንከታተላቸው ምርቶች አንጻር ከእቅድ አንጻር 87.51% ነው ያከናወንነው።
በምክር ቤቱ የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ አባላት ከሪፖርቱ በመነሳት በኑሮ ውድነትና በነዳጅ አቅርቦት ዙሪያ በተሰሩ ስራዎች ላይ ላነሱት ጥያቄዎች የሚመለከታቸው የስራ ኃላፊዎች ምላሽ ሰጥተዋል።
እንደ ሀገር ከፍተኛ የሆነ የገበያ አለመረጋጋትና የገበያ ትስስር ባልተፈጠረበት፣ ከፍተኛ የፍጆታ ዕቃዎች መወደድና የኑሮ ውድነት ችግር እየተባባሰ በመጣበት ሁኔታ የንግድና ቀጠናዊ ትስስር ሚኒስቴር ምን ያክል በአዋጅ የተሰጠውን ስልጣንና ተግባር እየተወጣ ነው?
ያው የተከበረው ቋሚ ኮሚቴ እንደሚረዳው የኑሮ ውድነት፣ የዋጋ ግሽበት በጣም ፈርጀ ብዙ መንስኤ ያለው ችግር ነው። የሀገር ውስጥ የንግድ ስርዓት፣ የማምረት አቅም፣ የምርት አቅርቦት ጋር የተያያዘ ነው። ከቅርብ ጊዜያት ወዲህ በጣም የኑሮ ውድነት ቀንሷል ባይባልም የ price stability ግን መጥቷል። Price stable እያደረገ ነው። በተለይ የምግብ ሸቀጦች፣ በሀገር ውስጥ የሚመረቱ ሸቀጦች stabilize እያደረገ ነው እና በዛ ልክ ቢታይ፣ ለምሳሌ አቅርቦት ሲጨምር ደግሞ ሰሞኑን እንዳየነው በቲማቲም፣ በሽንኩርት፣ በአንዳንድ በሰብል እህሎች ላይም አቅርቦት ስላለ ዋጋ የመቀነስ አዝማሚያ ታይቷል።
በ2016 በጀት ዓመት የመጀመሪያዎቹ 6 ወራት በ260 ነዳጅ ተቋማት ላይ ክትትልና ቁጥጥር ለማድረግ 185 የነዳጅ ናሙናዎችን በመውሰድ ፍተሻ በማድረግ ጥራትና ደህንነቱ የተረጋገጠ ነዳጅ ለተጠቃሚው መቅረቡን ለማረጋገጥ ታቅዶ በ187 ነዳጅ ተቋማት ላይ ክትትልና ቁጥጥር በመስክ 136 የነዳጅ ናሙናዎች ላይ የጥራት ፍተሻ ተደርጓል። አፈጻጸሙ ዝቅተኛ የሆነበት ምክንያት ምንድን ነው?
የ GIS system ም አንድ ላይ ተያይዞ ብዙ ስራዎች ሲሰሩ ቆይቷል። ነገር ግን በተለያየ ምክንያት አንዳንዶቹ ነዳጅ ማደያዎቻችን ከዚህ የጥራት ችግር እንዳለባቸው በየጊዜው በሚደረገው ፍተሻ በተለይ የ density ከውሃና ከሌሎች ጉዳዮች ጋር ቀላቅሎ የመሸጥ የ adulteration ጉዳይ እጅግ አሳሳቢ የሆነ በመምጣቱ እንደተባለው የእቅዱ ጋር ሲታይ ዝቅተኛ አፈጻጸም አሳይቷል። ምናልባትም አሁን ባለው የማካካሻ ስራ ለመስራት እንደ ባለስልጣን መስሪያ ቤት ከሚመለከታቸው በተለይ ስራ ከሚሰሩት የስራ ዳይሬክቶሬቶች ጋር መግባባት ላይ ደርሰናል። እስከ በጀት ዓመቱ እንግዲህ በቀሩት ጊዜያቶች ውስጥ የማካካሻ ስራ ለመስራት አንዱ የምንሰራቸው ይሆናል ማለት ነው።
ቋሚ ኮሚቴው የኦንላይን ንግድ ፍቃድ አገልግሎት አሰጣጥንና የሰንበት ገበያዎችን ለማስፋፋት የተሰሩ ስራዎችን በጥንካሬ ያነሳ ሲሆን ህገወጥ ነጋዴዎችን በመቆጣጠር የዋጋ ንረትን መቀነስ ሚኒስቴር መስሪያ ቤቱ በቀጣይ በትኩረት ሊሰራበት እንደሚገባ አሳስቧል።
እንደ አጠቃላይ እነዚህ ንግድ ህገወጥ ነጋዴዎች ላይ ጠንከር ያለ አቋም፣ በጠንከር ባለ አቋም ህጋዊ እርምጃ ከወሰድን ሌሎችንም ወደ ህጋዊ እነሱንም ወደ ህጋዊ ማምጣት ስለሚቻል ህዝቡንም የተረጋጋ ኑሮና ከተለያዩ ካልተፈለገ የዋጋ ንረት ስለሚታደጋቸው በተለየ ሁኔታ በተለየ ስትራቴጂ ሊሰራበት ይገባል የሚል እንደ ቋሚ ኮሚቴ አይተናል።
ህገወጥ ነጋዴዎችን ከገበያ በማስወጣት ፍትሐዊ ንግድ ስርዓት እንዲሰፍን ሚኒስቴር መስሪያ ቤቱ በትኩረት መስራት እንዳለበትም የንግድና ቱሪዝም ቋሚ ኮሚቴ አመላክቷል።
በበደሌ ከተማ ከግማሽ ቢሊዮን ብር በላይ ካፒታል ያስመዘገቡ ከ100 በላይ ባለሀብቶች በተለያዩ የኢንቨስትመንት ስራዎች ላይ መሰማራታቸውን የከተማ አስተዳደሩ አስታወቀ። አስተዳደሩ በኢንቨስትመንት ላይ ለሚሰማሩ ባለሀብቶች አስፈላጊውን ድጋፍ እንደሚያደርግም ጠቁሟል። መለሰ አምዴ ዝርዝር አለው።
በበደሌ ከተማ ባለሀብቶች ለከተማዋ እድገት ወሳኝ በሆኑ ዘርፎች ላይ ተሰማርተው እንዲያለሙ ባለፉት ዓመታት የተጀመሩ ስራዎች አበረታች መሆናቸውን ነው የተጠቆመው። ለከተማዋ እድገት ያግዛል በሚል ድጋፍ ተደርጎላቸው ወደ ኢንቨስትመንት የገቡ ባለሀብቶችም የከተማ አስተዳደሩ ለዘርፉ እየሰጠ ያለው ትኩረት የሚበረታታ መሆኑን ተናግረዋል።
ከ38 ዓመት በኋላ ነው በደሌ የመጣሁት። ኑሮዬ ጀርመን፣ አውሮፓ ውስጥ ጀርመን ከተማ ነው፣ ሙኒክ ከተማ። እኔ ትልቅ ነገር አስተዋጽኦ ለማድረግ ሳይሆን የምችላትን አንድ ጠጠር ቦረውር ለበደሌ አድርጌያለሁ ማለት ነው። እኔ በምሰራው አዳራሽ፣ እኔ በምሰራው ህንፃ ውስጥ 2፣ 3፣ 4 እስከ 100 ቤተሰብ ቢተዳደር ለበደሌ የራሴን ድርሻ አድርጌያለሁ ብዬ ነው የምቆጥረው። በዚህ ብቻ ሳልወሰን ምናልባት ከተማውን የምረዳበትን የራሴን ሀሳብ develop እያደረኩ ወይ ከተማው የምትፈልገውን demand እያየሁኝ በምችለው አቅም ከተማዋን ለመርዳት እኔ በጣም ዝግጁ ነኝ።
Asitti mootummaan gara investimentiitti akka dhufnuu fi aanaa koorraa na waame.
መንግስት በኢንቨስትመንት ላይ እንድሰማራ ጥሪ አድርጎልኝ መሬት ተሰጠኝ።
Gaafa dhufee jedhu immoo dhufee nan milkaa'ee lafa nan fudhadhe.
በተሰጠኝ መሬት ላይ የተለያዩ አገልግሎቶችን መስጠት የሚያስችል ህንፃ እያስገነባሁ ነው።
Gaafa lafa fudhadhe jedhu immoo bare waggaa darbee jechuudha.
በተጨማሪም የከተማ አስተዳደሩና የኢንቨስትመንት ጽሕፈት ቤት አስፈላጊውን ድጋፍና ክትትል አድርገውልኛል።
Gaafa 5 ji'a 8 2015 kun naa mirkanaa'inee hojii jalqabee amma sadarkaa kanarra jira.
በተሰማራሁበት ዘርፍ ላይ ውጤታማ እንደሆንም አግዘውኛል።
Waaqayyoon na galatu baay'ee ariitiin hojjedhee jira jechaadha. Amma sadarkaa kana isin argattan kanarra jira.
ከባለሀብቱ ባሻገር የአካባቢው አርሶ አደሮችና ወጣቶች ባላቸው አቅም ወደ ኢንቨስትመንት እንዲገቡ የተሰሩ ስራዎች ውጤት እያስገኙ መሆናቸውን ነው የበደሌ ከተማ ኢንቨስትመንት ጽሕፈት ቤት የገለጸው።
ከዚህ ከ2 ዓመት ወዲህ 24 አርሶ አደሮች ነው ወደኛ ያመጣ ነው። እነሱን አመቻችተን መሬት ፈልገን ወደ ስራ የገቡ ናቸው። እንደዚሁም ደግሞ ከማይክሮ ኢንተርፕራይዝ ተሸጋግሮ የመጡ ወጣቶችም አሉ። 11 ናቸው። እነሱን አሳልፈን ወደ ባለሀብትነት ተሸጋግረን እነሱንም ወደ ስራ አሰማርተን ነው ያለ ነው ማለት ነው። ያላቸውን ሀብት እዚሁ ከተማ ላይ invest እንዲያደርጉ ነው የምናወያያቸው። ከዛ በኋላ ደግሞ የምናደርገው ምንድን ነው የሚያስፈልገው? ያ ባለሀብት ሲመጣ እኛ ምንድን ነው የምናደርገው? አንደኛ ያው የመሬት አቅርቦት ነው። መሬት አቅርቦቱን ከፈለግን በኋላ ደግሞ ምን ያስፈልገዋል እዛ ጋር የሚለውን ነገር፣ የሚያስፈልጉትን ነገሮች እዛ ጋር እንዲመቻቹ ማድረግ ነው። እሱን ነው የምናደርገው። ባለፉት 2-3 ዓመት እኛ እንትን ያደረግነው በዚህ አካባቢ ያሉ አርሶ አደሮች፣ ሞዴል አርሶ አደሮች እንዲመጡ እንዲሰሩ ነው ያደረግነው። አካባቢ ይሁን ከሌላ ቦታ ይሁን የከየትም ይምጣ ሰው እኛ ለመቀበል ዝግጁ ነን፣ እንደ ከተማ ማለት ነው። ማንም መጥቶ እዚህ ጋር የሚፈልገው ልማት ስለሆነ የሚፈልጉትን ነገር ከነገሩ እናመቻቻለን እና ወደዚህ መጥቶ ቢያለሙ።
የከተማዋን እድገት ለማዘመን ትኩረት ከተሰጠባቸው ዘርፎች መካከል ኢንቨስትመንት አንዱ ነው የሚሉት የበደሌ ከተማ ከንቲባ ጸጌ ተሾመ እንደ ከተማዋ ከ100 በላይ ባለሀብቶች በዘርፉ ላይ እንዲሰማሩ ምቹ ሁኔታዎች መፈጠራቸውን ጠቁመዋል።
እስከ ዛሬ ባለው 100 እስከ 150 የሚሆኑ ባለሀብቶች አሉ። ይሄም ካፒታሉ ከግማሽ ቢሊዮን ብር በላይ ያስመዘገቡ ባለሀብቶች አሉ። ስለዚህ ይሄ ትልቅ ሀብት ነው። ይሄን ትልቅ ሀብት ደግሞ ወደ ልማት ቀይረን ወደ ኢንቨስትመንት ከቀየርን ከተማውም ከተፈለገው በላይ ማደግ ትችላለች ብለን ነው እየሰራ ነው ያለ ነው።
በበደሌ ከተማ ያለውን ምቹ ሁኔታ ወደ ልማት ለመቀየር የከተማ አስተዳደሩ ለኢንቨስትመንት ልዩ ትኩረት ሰጥቶ እየሰራም ይገኛል ተብሏል።
በአፋር ክልል የዋጋ ንረትን ለማረጋጋት የሚያስችሉ ስራዎች መከናወናቸውን የክልሉ የመንግስት ኮሚኒኬሽን አገልግሎት ገለጸ። ባለፉት 2 ዓመታት የዋጋ ንረትን ለማረጋጋት የሚያስችሉ የተለያዩ ስራዎች መሰራታቸውን ነው የአፋር ክልል የመንግስት ኮሚኒኬሽን አገልግሎት ኃላፊ አቶ መሐመድ አሊ ቢኢዶ የገለጹት። የቅዳሜና እሁድ ገበያዎችን የማቋቋምና የማስፋት ስራዎች ከተሰሩ ስራዎች ተጠቃሽ ናቸውም ብለዋል።
የዋጋ ግሽበት ለማረጋጋት ደግሞ ልክ እንደ ላይ ሀገር ቅዳሜና እሁድ ገበያዎች እንዲኖር፣ ሸማችና አምራች ቀጥታ እንዲገናኝ የተሰሩ ስራዎች አሉ። ይሄ ህገወጥ ደላላ ያለ ምክንያት ዋጋ የሚጨምሩት ላይ ክትትልና ቁጥጥር በማድረግ፣ አንደኛ በማስተማር፣ የማይማሩት ላይ ደግሞ ህጋዊ እርምጃ በመውሰድ።
ይሄ ኑሮ ውድነትን ለማረጋጋት የተሰሩ ስራዎች። ሌላው ደግሞ ምርትና ምርታማነትን መጨመር ላይ መሬት አለ፣ መሬት ችግር የለም። ያውም ሊታረስ የሚችል ወንዝ እንደፈለግሽ የሚከተልሽ ማለት ነው። ስለዚህ ሽንኩርት፣ ቲማቲም እነዚህ ገበያ ላይ ገበያ ተኮር የሆኑ ገበያ ላይ ጥሩ ገቢ ሊያስገኙ የሚችሉ ከተማ ላይ ደግሞ ህብረተሰቡ የሚጠቀማቸው ይሄ ኑሮ ውድነትን ለማቅለል ለማረጋጋት የሚጠቅሙ እነሱ ላይ ምርትና ምርታማነትን በማሳደግ አንጻር እየተሰሩ ያሉ ስራዎችም አሉ።
ህገወጥ ደላሎችና እሴት በማይጨምሩ የገበያ ተዋናዮች ላይ ክትትልና ቁጥጥር ስራ በመስራት ረገድም በሁሉም ወረዳዎችና ከተማዎች ላይ የገበያ ተቆጣጣሪ ኮሚቴ ተቋቁሞ ወደ ስራ መገባቱን ተናግረዋል። ሪፖርተራችን ወይንሸት ደጀን እንደዘገበችው በክልሉ የሚሰበሰበውን ገቢ ለማሳደግ ውጤታማ ተግባራት መከናወናቸውንም ነው ኃላፊው የገለጹት።
5 ቢሊዮን 600 ሚሊዮን በላይ ገቢ መሰብሰብ የተቻለበትና አሁንም ቢሆን ይቀረናል። ከዚህ በላይ መስራት እንችላለን። ከ1 ቢሊዮን ወደ 5 ቢሊዮን የገባንበት ከዚህ በደንብ ከሰራንበት ደግሞ ከዚህ በላይ መሰብሰብ እንችላለን የሚል አቅጣጫ ተቀምጦ እንደ ብልጽግና ፓርቲም እንደ ክልል መንግስትም በትኩረት የተሰራበት ያለበት ሁኔታ ነው ያለውና ሌላው economically ም አፋር ያለውን መሬት እንዲጠቀም የውሃ ሀብትም ያለው ክልል ነው። ቱሪዝምም በዛ ልክ አለ። ጨውን ማልማት ጨውን አሁን ከለውጥ በፊትና አሁን ያለው በጣም የተለያየ ነው። ወጣቶች ተደራጅቶ ሴቶች እና ወጣቶች ተደራጅቶ አንደኛ እንዲጠቀሙ፣ ሁለተኛ ከዛ ደግሞ ክልሉ ገቢ እንዲያገኝ እውቅና በመስጠት ሰርቲፊኬት በመስጠት ሕግ መሰረት እንዲኖሩ ተደርጎ በሕግና በስርዓት ጨው እንዲለማ የተደረገበት ሁኔታ ነው ያለው።
ወደ ምንዛሬና ዓለም አቀፍ መረጃ ስናልፍ ደግሞ ዛሬ በሁሉም ንግድ ባንኮች አንዱ የአሜሪካን ዶላር 56 ብር ከ67 ሳንቲም እየተገዛ 57 ብር ከ80 ሳንቲም እየተሸጠ ይገኛል። በዓለም አቀፍ ገበያ ድፍድፍ ነዳጅ በበርሜል ከ85 እስከ